ሰላም ሰላም፣ እንዴት ናችሁ? ሳኒታ ነኝ። ዛሬ ለየት ያለ ፕሮግራም ነው ይዤላችሁ የመጣሁት። በሀገራችን ብሂል መሰረት ከመጠምጠም መማር ይቅደም ይባላል እና ዛሬ በዚህ ቪዲዮ ይዤላችሁ የመጣሁት ስለ blockchain ነው። Blockchain ምንድን ነው? ወይንም ደግሞ ክሪፕቶ ከረንሲ የተመሰረተበት blockchain የሚባለው የኮምፒውተር ፕሮግራም እንበለው እሱ ምንድን ነው የሚለውን እስኪ በትንሹ እንድናውቀው ለመረዳት ያክል blockchain ምንድን ነው? ገንዘብ ስናስተላልፍ ፋይሎቹ የሚቀመጡበት እንዴት ነው የሚለውን በ detail እናያለን። ቀለል ባለ መልኩ እናንተ በምትረዱት በአማርኛ። Blockchain ማለት እንዳለ ቃላቱን ለመተርጎም ያክል መዝገብ የሚቀመጥበት መዝገብ ብላችሁ ያዙት። የሆነ transaction ሊሆን ይችላል፣ የሆነ የገንዘብ ዝውውር፣ እያንዳንዱ ሰው የሚያዘዋውረውን ገንዘብ ፋይል ተከፍቶ፣ ለምሳሌ እናንተ ብር መላክ ብትፈልጉ ብሩ ሲላክለት ሰውየው received ለሱ ይደርሰዋል። ስለዚህ ይሄን ያክል ብር ከጳውሎስ ወደ ሰለሞን ተልኳል፣ ከጴጥሮስ ወደ አጵሎስ ይሄን ያክል ገንዘብ ተልኳል፣ ወይም ደግሞ ሰለሞንና አጵሎስ ይሄን ያክል ገንዘብ ተቀብለዋል የሚለው ለምሳሌ ባንክ ላይ ብትሄዱ ተመዝግቦ ይገኛል። ለምሳሌ እናንተ ስታስገቡ ለእናንተ ደረሰኝ ይሰጣል፣ ኮፒው እዛ ይቀመጣል። So እሱን በ blockchain ወይም ይሄ በኮምፒውተር ወይም በዲጂታሉ ዓለም ይሄ የምናስቀምጥበት ፋይል ነው። እንግዲህ የተለያዩ ኬንቶች ይኖሩታል ማለት ነው። So blockchain የሚለው እንድትረዱት በዚህ መንገድ ቀለል ለማድረግ ሞክራለሁ። Blockchain ማለት እንግዲህ የተለያዩ ግብይቶች በዲጂታሉ መንገድ የምናደርግ ግብይቶች ወይም ልውውጦች የምናደርግበት የመዝገብ አያያዝ ስርዓት ነው። ገንዘብን ለማስተላለፍ እንግዲህ ምንም አይነት ባንክ ወይም ደግሞ ሶስተኛ ወገን አያስፈልግም። ለምሳሌ እኔ አንድ ክሪፕቶ ከረንሲ አለኝ ብዬ ብል፣ Ethereum አለኝ ወይም ደግሞ ቢትኮይን አለኝ ብል፣ የትኛውም ሀገር ላይ እንደምታውቁት እንግዲህ ለብራዚል ላለ ጓደኛ፣ አሜሪካ ላለ ጓደኛ ምንም ሳያስፈልገኝ ኢንተርኔት ብቻ በመጠቀም ገንዘብ መላክ እችላለሁ። እናንተ ለምትሸጡለት ወይም የምትሰጡት ሰው ነው። So የእናንተ የላካችሁበት፣ እሱ የተቀበለበት፣ እናንተ የላካችሁት መጠን፣ እሱ የተቀበለው መጠን በሙሉ የሚመዘገቡበት የፕሮግራሙ ፋይል እንግዲህ ሳቶሺ ናካሞቶ የፈጠረው blockchain ይባላል። So blockchain ማለት ይሄ ነው፣ transaction ኦችን የሚመዘግብ። Blockchain ለብዙ መንገድ ይጠቀሙበት ይቻላል። ለምን? እንደ purpose ኡ ነው የምትጠቀሙት። ለ currency ዎች ዝውውር እንግዲህ በዚህ መልኩ ከጠቀመ ሌሎች ሌሎች ቴክኖሎጂዎችም ለሚፈለገው ዓላማ ይሄንን ፋይል data ለመያዝ ማንኛውም እንትን ሊጠቀምበት ይችላል። ዋናው ፕሮግራሙን open የተደረገ ነው፣ ለሁሉም source የሚጠቅም ነው። So በሱ በኩል purpose ኡን ለይቶ blockchain ኑን መጠቀም ይቻላል። So blockchain ታዲያ እንዴት ነው የሚሰራው ብለን ልናይ እንችላለን። የ blockchain ስርዓት በስራ ላይ እንዲተገበር ቢያንስ ሶስት ግለሰቦች በመጀመሪያ ከዚህ የሶስተኛ ወገን ጥገኝነት በመውጣት በ blockchain ስርዓቱ ውስጥ ለማሳተፍ ያስፈልጋል። ለምሳሌ የስርዓቱን የአሰራር ሂደት በይበልጥ ለመረዳት በምሳሌ አስደግፈን ማየት ብንፈልግ፣ በምሳሌያችንም 20 ግለሰቦችን ብንወስድ፣ እነዚህ 20 ግለሰቦች የራሳቸው የሆነ በ blockchain ቴክኖሎጂ የሚዘዋወር የፋይናንስ ስርዓት ለመመስረት የተስማሙ ግለሰቦች እንደሆኑ ማሰብ ይኖርብናል። እያንዳንዱ 20ውም ሰው የራሱ የ information flow ይደርሰዋል። እነሱ ኮምፒውተር ላይ የተለያዩ ስርዓት ያለው መረጃ እንዲዘዋወር ይሆናል። So ለሱ እነዚህ ወይ የግድ 20 ስል 20 እኔ የወሰድኩት ነው። ዓለም ላይ ያለው የቢትኮይን ተጠቃሚ እንግዲህ አስቡት 10 ሚሊዮን ቢሆን the same thing 10 ሚሊዮኑ በምን ያክል የኮምፒውተር እንትን run እንደሚደረግ ለማየት ማሰብ ነው። በዚህ በ20ዎቹ የሰዎች መዋቅር ውስጥ የ blockchain ኑ ስርዓት የሚፈለገው ሁሉም የመረቡ አባላት ስለ እያንዳንዱ አባል የ account መረጃ በእጁ ላይ የሚገኝ ይሆናል ማለት ነው። ምንድን ነው የእኔ ኮምፒውተር ለምሳሌ እኛ ከ20ዎቹ ውስጥ እኔ አንዱ ሰው ብሆን የእኔ ኮምፒውተር የ blockchain ኑን ፕሮግራም ከጫነች የሁሉም የ20ውም ሰው address ኡ ካለኝ፣ እኔ የማውቀው ከሆነ፣ address ኤ ማንም አያውቀውም። ግን ምናልባት መረጃ ስሰጣቸው የኔን blockchain address ኡን ወይም በባንክ account ብታዩት፣ ባንክ ቁጥሩ ቢኖረኝ፣ ምን ያክል transfer እንዳደረግኩኝ፣ ምን ያክል ደግሞ እንዳለኝ በ transaction ያለውን ነገር ሁሉም ያውቁታል ማለት ነው። So የመረጃ ግላዊነቱ የተጠበቀ ነው። ነገር ግን ፈቅደው ሰዎች account ኣቸውን ካሳዩ እዛ blockchain ላይ ማንኛውም ሰው access አድርጎ ሙሉ transaction ኖቹን ሊያይ ሊያውቅ ይችላል። እንግዲህ በዚህ መሰረት እነዚህን 20 ሰዎች በመረጃ ልታስቧቸው ይገባል። Then በምሳሌያችን መሰረት ስንቀጥል የ blockchain የፋይናንስ መረብ ውስጥ የሚያስፈልጉትን ሁነቶች ደረጃ በደረጃ በቅደም ተከተል ለመመልከት ብንሞክር፣ በመጀመሪያው ሁሉም የመረቡ አባላት የራሳቸው የሆነና ለመረጃ አያያዝ ይጠቅማቸው ዘንድ እያንዳንዱ አባል የራሱ የሆነ ባዶ ማህደር እንደሚኖረው ማሰብ ይኖርብናል። የ20ዎቹም ሙሉ transaction ኣቸው፣ የሚያስቀምጡት ብር ወይም የሚልኩት፣ ወጪ ያደረጉበት ወይ ገቢ የተቀመጠበት ስለሚያስፈልግ ለእያንዳንዱ ሰው ፋይል አለው ነው። እዛ ሰው ላይ አባሉ ይሄ እኛ 20 ስላሰብን ነው እንጂ በሚሊየን ቢሆን 20 ሚሊየን ፋይል እንዳለ ማሰብ ይኖርብናል ማለት ነው። So በአንድ ሰው join ሲያደርግ እዛ አንድ በአባልነት የተመዘገበ አንድ ማህደር ይከፈታል ማለት ነው። እያንዳንዱ ግለሰብ ደግሞ ግብይቶችን ከቡድን አባላት ጋር በሚያደርግበት ሰዓት እነዛ መረጃዎቹ በዛ ፋይል ውስጥ ተመዝግበው ይቀመጣሉ ማለት ነው። ቀጣዩ እንግዲህ የግብይት አፈጻጸሙ ነው። እያንዳንዱ የመረብ አባላት አሁንም በዚህ ውስጥ በመረብ ውስጥ ማለት ነው የሚደረጉ ግብይቶች ከመጀመሪያው አንስተው የሚመዘገቡ ስለሆነ የሚመዘገቡበት ላይ ወይም ፋይል የራሳቸው ፋይል ላይ ከላይ ያስፈልጋቸዋል ተብሎ በተገለጸው አንድ ማህደር በሚኖራቸው የመረጃ መመዝገቢያ ባዶ ወረቀት ወይም ፋይል ላይ እንግዲህ አንድ ሰው 1,000 ብር መላክ ሲፈልግ ራሱ ፋይል ላይ create የሆነው file folder ኡ ላይ ይመዘገብለታል ማለት፣ ሲቀበልም በዛው ተመሳሳይ። So የእነዚህ ሰዎች የእያንዳንዳቸው የሚያደርጉት ግብይት ወይም የገዙት ነገር፣ ወጪ ያደረጉት ክሪፕቶ ከረንሲ በመጠን፣ በአይነት ወይ በቁጥር ተመዝግቦ ይቀመጣል ማለት ነው። በዚህ ደረጃ ሶፍትዌሩ ደግሞ ትንሽ ሰፋ አድርገን ለማየት ብንሞክር መረጃዎቹን process የሚያደርጉት ወይም በተለምዶ miners፣ crypto miners የሚባሉት ኮምፒውተሮች ካሉ እያንዳንዱ ኮምፒውተር ላይ በዚህ ልክ እንደዚህ ኔትወርክ ሁሉም መረጃዎች transfer ይሆናሉ ማለት ነው። አንደኛው እንኳን በሆነ አጋጣሚ hack ቢደረግ፣ አይደረግም፣ በጣም crypto ስለሆነ በጣም crypt የሆነ የተደበቀ ሚስጥራዊ ነው። ነገር ግን አንደኛው እንኳን ቢሆን ሌሎቹ ከ system ኡ ያስወጡታል። ያልያዝከው መረጃ አለ ወይ disturb የሆነ መረጃ ይዘሃል በሚል እሱ ይወጣል። ሌሎቹ መረጃውን share አድርገው ሁሉንም በዛ መሰረት ይዘውት መረጃውን run ያደርጋሉ ማለት ነው። So በዚህ መሰረት እንግዲህ ያለው የ blockchain አሰራር ሁኔታ በዚህ መሰረት ይቀጥላል ማለት ነው። ባንስሎ mine ተደረገ ማለት transaction ኖቹን ኮምፒውተሮች cross check cross check ሲያደርጉት ማለት የተለያዩ ኮምፒውተሮች miner ተብለው ያንን ፍቃድ አውጥተው የሚሰሩ ሰዎች የሚፈጽሙት transaction ኑን ነው። ከማን ወደ ማን፣ ከየት ወደ የት ተላከ ብለው ፕሮግራም የጫኑ ኮምፒውተሮች ላይ ማስፈጸምና validate ማድረግ ወይም ማረጋገጥ፣ የማረጋገጥ ስራ mine ይባላል። So ይሄንን ለመረዳት አሁን ላይ የ transaction ኑን ስርጭት ስላየን በዚህ መሰረት miner ኦች ይሄንን አረዳድ በዚህ መልክ ይሰራሉ ማለት ነው። So እንግዲህ ለአረዳድ ቀለል ያለና ምቹ ይሆንልን ዘንድ በዚህ ጽሁፍ ላይ ሁነቱን መቆለፍ ወይም locking ብለን ወይም ሌሎች access እንዳያደርጉት የሚለውን ለማየት ያክል ሚስጥራዊ ረቂቅ ሳጥኑን ወይም lock የሆነውን በምን መልኩ እንረዳው የሚለውን ከዚህ ቀጥለን ለማየት እንሞክራለን። የ blockchain locking ወይም መቆለፍን ከመረዳታችን በፊት መጀመሪያ Blockchain ላይ hash የሚባል ወይም hash function የሚባል word አለ ወይም ደግሞ አሰራር አለ። So እሱን እስኪ በምን መልኩ እንደሚሆን እንረዳና እንዴት lock እንደሚደረጉ ፋይሎች ከሆነ task የሆኑ transaction ኖችን ከመዘገቡ በኋላ በምን መልኩ lock ሊደረጉ ይችላሉ ወይም ማንኛውም ሰው access እንዳይደረግ ማድረግ ይቻላል የሚለውም በሂደት ለመረዳት እንሞክር። የመጀመሪያው hash function ኑን ለመረዳት እንሞክር። አሁን ይሄ hash function ኑን ወደ አማርኛ ሚስጥራዊ ረቂቅ ሳጥን ብለን ብንተረጉመውና በዚህ አረዳድ ሁነት የሆነ ሳጥን ቤታችሁ ውስጥ አለ ብለን እንረዳና የምታስገቡትን ነገር በቁጥር ቀይሮ ቢያስቀምጠው ወይም ደግሞ በሆነ ቁጥርና ፊደል በራሱ ኮድ ሰይሞ ቢያስቀምጠው ይሄንን ምን ልትሉት ትችላላችሁ እንደማለት ነው። ይሄ ለምሳሌ አሁን እኔ box ኤ ውስጥ የእጅ ሰዓቴን አስገባሁት። So እሱ rename ቢያደርገው የእጅ ሰዓት የሚለውን ለምሳሌ የሆነ ከአማርኛ ቃላቶችና ከቁጥሮች ጨማምሮ የእጅ ሰዓት የሚለውን በራሱ rename ቢያደርገው እና ቢያስቀምጠው እሱ የራሱ የሆነ ዓለም ፈጠረ ማለት ነው አይደል? የራሱ ቋንቋ፣ የራሱ ዓለም። So ሌላ ሰው በዚህ ደረጃ ሊያነበው አይችልም ማለት ነው በቀላሉ። ምክንያቱም ያ ፕሮግራም ብቻ ነው ይሄንን የሚጽፈው። So አዳዲስ ቃላቶችን በዚህ ደረጃ ወይም አዳዲስ word ኦችን በፕሮግራሙ ብቻ ራሱ የሚያነበው በራሱ ቢያስቀመጥ የሚችል ቢሆን ይህንን እንግዲህ ምንም ልታደርጉት አትችሉም። የራሱ የአቀማመጥ ዘይቤ ያለው ማለት ነው። ስለዚህ hash function ማለት እና ሚስጥራዊ function ኑን ረዳችሁት። ይህችን box ተመልከቷት። Look፣ በዚህ በስድስት ቁጥሩ በኩል የገባለት አለ። Then እሱ የሚያስቀምጥበት፣ መዝግቦ የሚያስቀምጥበት ግን በዚህ መልኩ ነው። So እጅ ሰዓታችሁን በዚህ መልኩ ሳጥን ውስጥ አስገባችሁት። እሱ በስም ደረጃ ገባልኝ ብሎ ያስቀመጠው ይሄኛው ነው። So ይሄ ሰውዬ hack የሚያደርገው ወይ ደግሞ መግባት የሚፈልገው ሰው ከዚህ ፕሮግራም ውጪ ሊያውቅ የሚችልበት አጋጣሚ rare ነው ማለት ነው። Rare፣ almost dead እንደማለት መረዳት ትችላላችሁ። So በዚህ መልክ ቢያስቀምጠው ማንም ሰው ይሄንን data ሊያነበው ወይ ሊረዳው አይችልም። So hash ወይም ሚስጥራዊ function ኑ በዚህ መልክ ሚስጥራዊነቱ የጠለቀና በጣም በጣም የረቀቀ ለመሆኑ አስረጃ አያስፈልግም ማለት ነው። እንደምታዩት ነው። ይሄንን ለመረዳት በጣም አዳጋች የሚሆን ነው ማለት ነው። So still now ም hack ተደርጎ በዚህ ደረጃ ከምድረ ገጽ ያልጠፋበት ምክንያት ወይም ሰዎች እንዲያወሩለት ያልሆነው የ blockchain system በዚህ መልክ የተዋቀረና crypted የሆነ ስለሆነ ነው። ለምሳሌ 3201 የሚሉትን ቁጥሮች እናንተ ምናልባት በቁጥር ደረጃ 3201 ብላችሁ ያስገባችሁትን እሱ እንዴት እንዳስቀመጠው ማየት ትችላላችሁ። 4 small a small h 30 ምንድን ነው ትርጉሙ? 2048 ያላችሁትን 01 K 330። Look, so በዚህ ደረጃ ሚስጥራዊ የሆነን blockchain function በቀላሉ ለመረዳት የሚከብድ የራሱ የሆነ ቋንቋ የአቀማመጥ ዘይቤ ያለው ነው ማለት ነው። ስለ blockchain ይሄን ካልኳችሁ በ detail ደግሞ ቀጣዩ ፕሮግራም ላይ እንድሰራላችሁ የምትፈልጉት ካለ እሱን በዛ መልክ ሰራላችኋለሁኝ። ቀጣዩ ቪዲዮ የሚሆነው ቢትኮይን እንዴት ተፈጠረ የሚል ከዚህ በፊት የሰራሁላችሁ አንድ ቪዲዮ አለ። ወደኋላ ተመልሳችሁ check አድርጉት። ነገር ግን stable coin ኦች የሚባሉት እነማን ናቸው? ከቢትኮይን ወደ Ethereum ሲመጣ ከዛም ተከታታይ የሆኑት የራሳቸውን የ blockchain ecosystem develop እያደረጉ የመጡት የክሪፕቶ ከረንሲ ገንዘቦች detail እናወራለን። Then ደግሞ በ Shitcoin እና ሌሎች ጠቅላላ altcoin ኦችን፣ shitcoin ኦችን፣ meme coin የሚባሉትን በሙሉ በተከታታይ ከ airdrop በመነሳት ወደ ክሪፕቶ ከረንሲ ዓለም እየተማርን እንድንጨምር then ወደ trading እንድናድግ ስለሆነ የዚህ ዩቲዩብ ዓላማው በደንብ ወደፊት ተከታታይ ቪዲዮዎችን እሰራላችኋለሁኝ። የተመቻችሁ ልጆች like፣ subscribe አድርጉት። እንዲሁም እንዲሰራላችሁ የምትፈልጉት ካለ comment ላይ አስቀምጡልኝ። አመሰግናለሁ።